السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዲሁም ተመልካቾች እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ኢድ ሙባረክ ብያለሁ። እንኳን ለኢድ በዓል በሰላም አደረሳችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ወላሂ ዛሬ የመጣሁበት ማለት ነው አንድ ነገር አለኝ። ብዙዎቻችን በየሚዲያው ላይ አከባበራችንን አዋዋላችንን እንለቃለን ማለት ነው። ግን እስር ቤት ያሉትን እህቶቻችንን የሚያለቅሱትን አይታችኋቸዋል? አመናችሁ አላመናችሁ ማለት ነው። ቤት ሳጸዳ ልብሴን ሳልቀይር ነው አልኩት። ደስታዬ ሙሉ አይደለማ። ደስታዬ ሙሉ ቢሆን እንደ ማንኛውም ስደሰት ይውል ነበር። ግን ደስታችን ጎደሎ ነው። ልጆቻቸው እየሞቱባቸው በቃ እየተሰቃዩ እነሱን የእነሱ ህመም እንዴት ይረሳናል? ብዙዎቻችሁ ቲክቶክ ላይ ወጥታችሁ ትጨፍራላችሁ፣ ኢድ ኢድ ትላላችሁ። ነገ ምን አይነት እጣ ፈንታ ነው ለእናንተ የሚያጋጥማችሁ? ወላሂ ያማል። አሁንም ፍትህ ለወገኖቻችን፣ ሪያድ ለሚገኙ እህት ወንድሞቻችን። ሪያድ ላይ በጣም ግፍ እየተሰራ ነው። ልጆቻቸው እየሞቱባቸው ነው። ሬሳቸውን እንኳ በስነ ስርዓት አንስተው እንትን አይሉላቸውም ማለት ነው። የእኛ ደስታ የት ላይ ነው? ምን ደስታ አለንና ነው እየወጣችሁ በቲክቶክ የምትጨፍሩት? ነገ የእኛ ዕጣ ፈንታ ምን እንደሆነ አውቃችሁታል? እንዴት ደስተኛ ሆናችሁ? እኔ ደስተኛ አይደለሁም። ለምን? ወገኖቼ እየተሰቃዩ በእስር ቤት እንዴት ደስተኛ ሆናለሁ? እነሱ እያለቀሱ። ዱዓ አድርጉላቸው በሰላም ለሀገራቸው እንዲያበቃቸው አላህ መፍትሄውን ቅርብ ያደርግላቸው። በዱዓችሁ አትርሷቸው። ሁላችሁም መጨፈሩን ትታችሁ በቲክቶክም ባለው ሚዲያ ፍትህ ጠይቁላቸው። እርግጥ አላህ ስብሓን ወተዓላ ከጻፈው ውጭ መከራም ይሁን ደስታ እሱ ከጻፈው ውጭ አይሆንም እና ግን እኛም ስበብ እንሆናቸው። ወላሂ በጣም ነው የሚያሳዝኑት፣ በጣም ነው የሚያሳዝኑት። ስለዚህ ለእህት ለወንድሞቻችን ድምፅ እንሆናቸው፣ ፍትህ እንጠይቅላቸው። ያ ረቢ አላህ ለሀገራቸው በሰላም ያብቃቸው ከልጆቻቸው ጋር። ልጆቻቸው እየሞቱባቸው ነው። መቼም የወለደ አንጀት ያውቀዋል። እውነት ነው የምላችሁ። እኔ እንጃ። ሁላችንንም እንግዲህ አላህ ይጠብቀን ከመጥፎ ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።